አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ ለሰኔ 26 የዕለቱን መረጃ ይዞላችሁ ቀርቧል። መረጃውን ወደ እናንተ የምናደርስ ይሆናል። በቅድሚያም አርዕስቶቹን። በሀጅ ጉዳይ ገንዘባቸውን ከፍለው እየተጉላሉ የሚገኙ የሀጅ ተመዝጋቢዎች ገንዘባቸው ይመለስላቸው ዘንድ ኮሚቴ ማቋቋማቸው ተሰምቷል። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። የዓለምን ታሪክ ከቀየርክ በኋላ ተራ ሆነህ መታየት አትችልም ሲል አምባሳደር ሬድዋን ሁሴን ስለ አባይ የጻፈውን ጽሑፍ ሙሉ ዝርዝሩን ወደ እናንተ የምናስደምጣችሁ ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ share እያደረጋችሁ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሀጅ ጉዳይ ገንዘባቸውን ከፍለው እየተጉላሉ የሚገኙ የሀጅ ተመዝጋቢዎች ገንዘባቸው ይመለስላቸው ዘንድ ኮሚቴ ማቋቋማቸው ተሰምቷል። በሀጅ ጉዳይ ገንዘባቸውን ከፍለው እየተጉላሉ የሚገኙ የሀጅ ተመዝጋቢዎች ገንዘባቸው ባለመመለሱ ሳቢያ ይሁን እና ይህንን ገንዘባቸው ይመለስላቸው ዘንድ ኮሚቴ ማቋቋማቸው ተገልጸዋል። ሀጅ ለማድረግ ያልተሳካላቸው እነኚህ ተመዝጋቢዎች ከሀጅ ሳቢያ ከሀጅ ሳይሆኑ ገንዘባቸውም ሳይሆኑ መቅረታቸው እጅግ እንዳሳዘናቸውም ገልጸዋል። የአስመላሽ ኮሚቴ ማቋቋም መረጃው ከደረሳቸው በኋላ የሀጅ ኮሚቴዎች ፖሊስን ጠርተው ሊያባረሯቸው የሞከሩ ሲሆን ለፖሊስም ድንጋይ እየወረወሩ ነው የሚል የተሳሳተ መረጃ ሰጥተዋል። ክስተቱን ተከትሎ የመጣው ፖሊስ ግን ሁኔታው እንደጠበቀው ባለመሆኑ ከሀጅ ተመዝጋቢዎች ጋር ተነጋግረው ወደ ጠራቸው የሀጅ ኮሚቴ ቢያቀኑም ቢሮአቸውን ዘግተው መሄዳቸውን ለማወቅ ተችሏል። የሀጅ ተመዝጋቢዎች ጥያቄያቸውን በአግባቡ እንዳቀርቡ ፖሊሶቹ ገልጸው መጅልሱ ግቢ ውስጥ በዚህ ሁኔታ ብዙ መቆየት ግን ችግር ሊፈጥርባቸው ስለሚችል አካላት ምቹ ባለመሆኑ ሁኔታው ይቻላል የሚል ስጋትም እንዳለባቸው በመገንዘብ ተሰናብተው ተነጣጥለዋል። የዚህ ሙሉ ዝርዝር መረጃ ነው። ወደ ሀጅ ለመሄድ ብዙ ልፋትና ጥረት እያደረጉ በመጅልስ ግቢ ብዙ ድምፃቸውን ሲያሰሙ የቆዩ ቢሆንም በመጨረሻም ሳይሳካ ቀርቷል። ገንዘባቸው ሰኞ ይመለስላቸዋል የተባሉ ቢሆንም እስካሁን ድረስ ገንዘባቸው ሳይመለስም ቆይቷል። ቀጣዩ መረጃ የዓለም ታሪክ ከቀየርክ በኋላ ተራ ሆነህ መታየት አትችልም። ኢትዮጵያ አባይን ስትገድብ የዓለም ታሪክ እየተቀየረ ነበር። አባይ ከኢትዮጵያ ይመነጫል፣ ወደ ሱዳንና ወደ ግብፅም ይፈሳል የሚሉ ትርክቶች ከሰው ልጆች ጋር መፈጠር ጋር አብሮ የኖሩ ትርክት ነው። በመካከለኛው ምስራቅና በአውሮፓ እንዲሁም እንደ አባይ ያለ ረጅም ወንዝ ባለመኖሩ ስለ አባይ የማያወራ ጥንታዊ ሕዝብ አልነበረም። ግብፅ የአፍሪካ፣ የአውሮፓና የኢሲያ መገናኛ ናት። ለግብፅ ሕይወት የሚሰጠው ደግሞ አባይ ነው። በዚህ ምክንያትም የኢሲያ፣ የአውሮፓ፣ የአፍሪካ ሰዎች ስለ አባይ የሚተርኳቸው ጥንታውያን አፈታሪኮች አሏቸው። የአባይ መነሻው የት ነው? ይህ ጥያቄ የጥንት ስልጣኔ የነበራቸው ህዝቦችና መሪዎች ሁሉ ጠይቀዋል። የግሪክ እና የሮም አማካሪ ጠይቀዋል። መነሻዋንም ለማየት ወደ ኢትዮጵያ መጥተዋል። የባቢሎን እና የአስር ነገስታት ወደ ግብፅ መጥተው በኋላ ወደ ደቡብ ለመውረድ ባይሳካላቸውም እስከ ታህታ ግብፅ ድረስ ፍለጋ ወርደዋል። የግሪክ ንጉስ እስክንድር ወደ ኢትዮጵያ ሰሜናዊ ክፍል መጥቶ የነበረ የሮም ነገስታትን እስከ ሜሮናውያን ድረስ መጥተዋል። ከሮም ስልጣኔ በኋላ ሀያላን የነበሩት ስፔንና ፖርቹጋል የመጀመሪያ አሰሳቸው ወደ ኢትዮጵያ እንዳደረጉም እንዳደረጉም ከገፋፏቸው ነገሮች አንዳንድ የአባይ ምንጭ ለመፈለግ ነው። በመካከለኛው ዘመን ህንድ፣ ከዚያም ደቡብ አረቢያ፣ በመጨረሻው ደቡብ ሰሜን አሜሪካ በአውሮፓውያን እንዲታወቁ ያደረጓቸው ኢትዮጵያን ፍለጋ የተደረገው ጉዞ ነው። እስከ ቅኝ ግዛት ዘመን ድረስ የአባይ ጉዳይ በአብዛኛው የኢትዮጵያና የግብፅ ጉዳይ ነበር። ግብፃውያን ኢትዮጵያ አቅም ካገኘች አባይን ትገድብብናለች ብለው ይሰጉ ነበረ። ሲሰጉ ነበር የኖሩት። በአጼ ይስሐቅ ዘመን የአባይ የሚገድቡ ባለሙያዎች ፍለጋ ወደ አሪጎን ምዕራብ አውሮፓ ተጉዘው የነበረ ቢሆንም የንጉሱ መልእክተኛ ጣብሪዚን 13 የጥበብ ባለሙያዎችን ይዞ ወደ ኢትዮጵያ ሲመጣ ግብጾች የካቲት 20 ቀን 1421 ዓመተ ምህረት ያዙት። ጣብሪዚን ተሰቃይቶ እንዲሞትም ነው የተደረገው። የግብፅ ንጉስም ጣብሪዚን ከገደሉ በኋላ بينما تسعد إثيوبيا تسقط في مصر ብለው መናገራቸውም ይተረካል። ኢትዮጵያ ከፍ ከፍ ካለች ግብፅ ትወድቃለች ማለት ነው። በዚህ የተሳሳተ በሃይማኖት በንግድ የሚመጡ ሰዎችን ነገሩን ሲከታተሉ ኖረዋል። ግብፅ በ18ኛውና በ19ኛው ክፍለ ዘመን ራሷን ጦር ሰበቃ ብታደርግም ኢትዮጵያን ለማዳከም ሞክራለች፣ አልተሳካም እንጂ። በሌላ በኩልም ደግሞ የኢትዮጵያን ጠላቶች በማገዝ ኢትዮጵያ ወደፊቷ ወደ እድገት እንዳትመለስ ስታደርግም ከርማለች። ኢትዮጵያ ውስጥ ከተከፋፈሉት ነፃ አውጪ ድርጅቶች ውስጥ የግብፅ እርዳታ የማያገኙ ድርጅቶች አልነበሩም። ህወሓት ደርግን ባሸነፈ ጊዜ መጀመሪያ ከጥቅም ውጪ የሆኑ የአባይ ተፋሰስ ላይ የተሰሩ ስራዎች ናቸው። የጻቤዊ ፕሮጀክት እና የጣና በለስ ፕሮጀክት ለዚህ አይነተኛ ማሳያ ናቸው። ኢትዮጵያ ውስጥ በተደረጉ የእርስ በእርስ ጦርነቶች ውስጥ ግብፅ አንደኛውን ወገን በመደገፍ ሀገሪቱን ለማዳከም ተጠቅማበታለች። በዓለም አቀፍ ድርጅቶች ውስጥ ያሏትን ዜጎች ድጋፋቸውን በመጠቀም ኢትዮጵያ የተሻለ ድጋፍ እንዳታገኝ ስታደርግ ኖራለች። ግብፅ ኢትዮጵያን በተመለከተ ሁለት ፖሊሲዎች ስትከታተል ኖራለች። ከተቻለ ኢትዮጵያን ወደ ብዙ ትንንሽ መከፋፈል፣ ካልተቻለ ተጽዕኖ እንዳይፈጥሩ አድርጎ ማዳከም ነው። ውድ ቻናላችን ተከታታዮች፣ የዛሬው መረጃችን በዚህ ይጠናቀቃል። ወሰላሙ አለይኩም ወረህመቱላህ ወበረካቱ።